በእኔ ምክንያት ኤፍሬም ምንም አይነት ችግር ውስጥ እንዲገባ አልፈልግም። ማንም ሰው እንዲጎዳውም ማንም ሰው እንዲያስጨንቀውም አልፈልግም። ታውቃላችሁ፣ በጣም ማከብረው፣ በጣም ወደው፣ በጣም ማፈቅረው ሰው ነው። ህይወቴ ላይ ያለኝ የምለው ሰው ነው።
አይደለም ማግኘት አንዴ አይኑን ማየት አልፈልግም። ካየሁት ሌላ ነገር ነው ከልጁ ጋር የምንገባ።
ጉዳይ እስኪ ይቅርታ እፈልጋለሁ።
ለምንድን ነው የጠራሽኝ? እንድትባባሉ በመጀመሪያ
እኔ እሱን በፍጹም ይቅርታ ልለው አልችልም።
እንድትባባሉ እፈልጋለሁ።
ይኸውልሽ እኔ ከእሱ ጋር ምንም ነገር ስለሌለኝ ከእሱ ጋር ይቅርታ መባባልበትን ጉዳይ የለኝም። ስለዚህ ይቅርታ ምንም
ለምንድን ነው የጠራሽኝ? ከእሱ ጋር ሄደን
አትጩህ፣ በእናትህ አትጩህ። ሂድ ተረጋጋ። ምን ሆነህ ነው? ምን የመረጋጋት ባህሪ
ከአንተ ጋር እያወራሁ አይደለም። ከዚህ በላይ መቆየት አልችልም።
እኮ እሺ፣ እኔ እኮ ችግሩን እንፍታና ሁላችንም
ችግሩ ሊፈታው አይደለም የመጣው።
ሰላም ሰላም፣ እንዴት ናችሁ? ኤደን ነኝ። እንዴት ከረማችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ትንሽ አንዳንድ comment ኦች እያየሁኝ ነበረ። በጣም ተጨንቃችሁ ነበረ። ትንሽ አሞኝ ነበር። ያው ሁላችሁም አይታችሁታል ቪዲዮን ብዬ አስባለሁ። በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ተሽሎኛል። ትንሽ አሞኝ ነበረ፣ ዛሬ ግን በጣም ደህና ነኝ። ለተጨነቃችሁ፣ በውስጥ ላወራችሁኝ፣ ለደወላችሁልኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። አሁን በጣም ሙሉ ጤነኛ ሁኜ ነው የመጣሁት። ስለተጨነቃችሁ ሁላችሁንም እግዚአብሔር ያክብርልኝ። በተረፈ እናንተ እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን እየተፈጠረ ያለውን ነገር ሁላችሁም አይታችሁታል፣ ታውቃላችሁ። ጥሩ ላይ አይደለም ያለውን ነገር፣ ከኤፍሬም ጋር ያለውን ነገር ሁሉ ነገር ታውቃላችሁ። ስለመጣው ልጅም ታውቃላችሁ። ቪዲዮዎችን እያየሁኝ ነበረ ይመስለኛል። እኔ ከዚህ በፊት ኤፍሬም ነግሯችኋል፣ modeling ሰራ ነበር። So እዛ modeling ስሰራ አብሮኝ ሲሰራ የነበረ ልጅ ቪዲዮ ወጥቶ ነበር እና ከልጁ ጋር ተመሳስሎባችሁ ታውቀዋለች፣ ልጁ ጋር ግንኙነት አላት ምናምን የሚል ነገር አይቼ ነበረ። ፎቶ የተለያየ ነው፣ የተለያዩ ሰዎች ናቸው። የስራ ባልደረባዬ ነው። እዚህ አይደለም ያለው፣ ሌላ ሀገር ነው ያለው። እዛ ስራ በምሰራበት አጋጣሚ የወጣ ቪዲዮ ነው። ትንሽ ግር ያላችሁ ሰዎች ስላላችሁ ነው። ፎቶዬንም ዘቀዘቃችሁ ምናምን ልጁን ታውቋለች እያስመሰለች ነው ምናምን እያላችሁ ነበረ። በጣም የተለያዩ ሰዎች ናቸው፣ አይተዋወቁም። ሌላኛው ዛሬ የመጣሁበት ጉዳይ ደግሞ ያው በኤፍሬም ቲዩብ የተለቀቀውን ቪዲዮ አይታችሁታል። ቪዲዮውን ሳየው በጣም ነው የደነገጥኩኝ። እኔ ምክንያት እንደዚህ አይነት ነገር በመፈጠሩ እውነት በጣም ተረብሻለሁ። በተለይ ኤፍሬምን ህይወት በጣም እየበጠበጥኩኝ እንዳለው፣ በጣም እየረበሽኩት እንዳለው ነው የተሰማኝ። Because ራሱን አክብሮ ተከብሮ ስራውን እየሰራ የሚኖር ልጅ እንደዚህ አይነት ችግር ውስጥ ማስገባት አልነበረብኝም። በእርግጥ የኔ ጥፋት አይደለም፣ ማለት ምንም የሚያጠፋው ጥፋት የለም እዚህ ጋር። እኔም በችግሩ ሰለባ ተጠቂ ነኝ። ግን ቢሆንም ቢያንስ ችግሩ የመጣው በእኔ ምክንያት ስለሆነ የኤፍሬምን ህይወት እየበጠበጥኩ ነው፣ ስራ እንዳይሰራ እያደረግኩት ነው። በእኔ ምክንያት ኤፍሬም ምንም አይነት ችግር ውስጥ እንዲገባ አልፈልግም። ማንም ሰው እንዲጎዳውም ማንም ሰው እንዲያስጨንቀውም አልፈልግም። ታውቃላችሁ፣ በጣም ማከብረው፣ በጣም ወደው፣ በጣም ማፈቅረው ሰው ነው። ህይወቴ ላይ ያለኝ የምለው ሰው ነው። ዛሬ የመጣሁት ቤተሰቦቼ ይህንን ችግር ለመፍታት አስቤ ነው እና ቤተሰቦቼ ኤፍሬም ጋር ደውዬለታለሁ እና ዛሬ እሱን ለማናገር ነው የመጣሁት። ደውዬለታለሁ፣ እየመጣ ነው። እስኪ ያለውን ችግር አብረን ተነጋግረን እንፈታዋለን፣ እንደ ትልቅ ሰው ቁጭ ብለን እንፈታዋለን ብዬ አስባለሁኝ። ሌላው ደግሞ አንዳንድ comment ኦች እያየሁኝ ነበረ። ማለት ተጨንቃችሁልኝ ነው፣ ለእኔ አስባችሁ ነው፣ አይኑ አውቃለሁ፣ ከሌላ ከክፋት አስባችሁት አይደለም። አታልቅሺ፣ ሴት እኮ ነሽ፣ ክብርሽን ጠብቂ ምናምን የሚሉ comment ኦች በጣም በዝተዋል። Check እያረኳቸው ነበርና I know ለእኔ አስባችሁ ነው፣ ትክክል ናችሁ። ግን ፈልጌው አይደለም እንደዚህ ሆነው፣ ፈልጌው አይደለም ማለቅሰው። ለእናንተ የሚነገር ነገር አይደለም። ትላልቅ ሰዎች ነን እዚህ ጋር ያለ ነው። ፍቅር ምን ማለት እንደሆነ በደንብ ይገባቸዋል። አፍቅራችሁ የምታውቁ ሰዎች በእርግጠኝነት አላችሁ። አሁን ይህንን ቪዲዮ የምታዩ በእርግጠኝነት ፍቅር ምን እንደሆነ የምታውቁ ሰዎች ናችሁ ብዬ አስባለሁና በተለይ ደግሞ አፍቅራችሁ በዛኛው ወገን ያ ስሜት ከሌለ ሁሌም ነው የምትረበሹት። ሁሌም የሆነ ነገር በተፈጠረ ቁጥር የምታጡት ስለሚመስላችሁ ምናምን ጭንቀት ነው እና እኔ ያለሁበት ህይወት ደግሞ ያ ነው። ፈልጌው አይደለም እያለቀስኩ ያለሁት። ትረዱኛላችሁ ብዬ አስባለሁ። ቤተሰቦቼ አመሰግናለሁ በጣም። ኤፍሬምን አብረን እንጠብቀዋለን እስከሚመጣ ድረስ።
ውላጣብኝ የማስበው ቀልቤን እንዴት ልሰብስበው፣ ከፍቶኝ ሳዝን ውላለው፣ የሆንኩትን ነገር እኔ ምን አውቃለሁ፣ በጨዋታ መሃል አንተን
ኤፍሬም መጥቷል። እንዴት ነህ?
እንዴት ነህ?
ደህና ነህ?
ሰላም ነው?
አለሁ።
አለን አለን።
ደህና ነህ?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
በካሜራ ነው የጠበቅሽኝ?
አዎ፣ ዛሬ ነግሬህ ነበር ለሆነ ጉዳይ እፈልጋለሁ ብዬ ነበር። ይቅርታ አይደብርም?
ኧረ ችግር የለም።
እንዴት ነህ?
አለሁልሽ። ደህና ነሽ?
እግዚአብሔር ይመስገን።
ተሻለሽ?
አሁን እንደምታይ ከባለፈው ይሻላል።
አሁንማ ፊትሽም ተመልሶ ምግብ እየበላሽ መሰለኝ። ባለፈው ዕለትማ ምግብ የበላሽ አትመስይም።
ባለፈውም እየበላው ነበር፣ አሁንም እየበላው ነው። ግን ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነሽ?
አዎ።
ዋናው ደህና መሆንሽ።
እንዴት ነህ አንተ? ጠፋ በጣም።
አለው። እኔማ በጎረምሳ እያስደበደብሽኝ ነው። ምን እንደሚሻለኝ አላውቅም።
ቪዲዮ አይቼ ትንሽ ደብሮኝ ነበር።
እኔ እንጃ ልጁ ምን እንደፈለገኝ አላውቅም።
ከመጣ በኋላ like ምን ላወራህ እንደሆነ ሁሉ ግራ ገባኝ። ማለት ሁሌ በተገናኘን ቁጥር ይቅርታ ነው የምልህ። ያው ዛሬም ይቅርታ ነው ልልህ የመጣሁት።
እኔማ
በእኔ ምክንያት ነው ሁሉ ነገር እየተፈጠረ ያለው። እንደዚህ አይነት ረብሻ ውስጥ ስላስገባሁም በጣም ይቅርታ። አይኑ አውቃለሁ ምን አይነት ሰው እንደሆንክ። እንኳን እንደዚህ አይነት ነገር ውስጥ ልገባ ራስን ችለህ የምትኖር ሰው ነህ። ሰውን አክብረህ ተከብረህ የምትኖር ሰው።
እኔ እንጃ ልትረጂኝ ብቻ አልቻልሽም። ከዚህ በላይ ደግሞ እኔ የሰው ልጅን ማስቀየምም አልፈልግም። አንደኛ በአንቺ ምክንያት ቤተሰቦችንም እያስቀየምኩ ነው፣ አንቺንም እያስቀየምኩ ነው። እኔም ደግሞ ቤተሰቦችንም አንቺንም ልትረዱኝ አልቻላችሁም። ሁላችሁም እስቲ አንዳንዴ በሰው ጫማ ሆናችሁ እና ከመፍረዳችሁ በፊት ብታገናዝቡ ደስ ይለኛል። አንቺም እንደዛው።
እኔ እኮ በጣም ነው እየተረዳ ያለሁት ይፋ።
ገብቶኛል። አሁን የአንቺ ነገር ገብቶኛል። አንቺን ሳልረዳሽ ወይም ነገር ምናምን ነገር ቀርቼ አይደለም በመጀመሪያ ማለት ነው። አንቺን በጣም ተረድቼሻለሁ። ግን እኔ ደግሞ ሌላ ችግር ውስጥ በሰው ምክንያት ሌላ ችግር ውስጥ እንድገባ አልፈልግም። ህይወቴን በሰላም መኖር እፈልግ ሰው ነኝ። ከማንም ጋር ሳልነካካ ማንንም ሳልጎዳ በሰላም መኖር እፈልግ ሰው ነኝ። ከሰው ጋር ይህን ያክል ደግሞ ጸብ ውስጥ መግባት አልፈልግም። ባለፈው ዕለት አይተሻል። በጣም ስሜታዊ ሆኜ ከልጁ ጋር ማይሆንኛ ውስጥ ነው የገባሁት እና ያ ነገር ደግሞ ድጋሚ በህይወቴ እንዲደገም ደግሞ አልፈልግም። ከሰው ጋር ተከባብሬ እንጂ እንደዚህ ተቀያይሜ መኖር አልፈልግም። ልጁን አላውቀውም። ከማላውቀው ሰው ጋር ደግሞ በአንቺ ምክንያት እየተጣላሁ ነው።
እኔም ያ ነገር እንዳይፈጠር ስለፈለኩ ነው ይፋ ዛሬ የጠራው ያንን ችግር ለመፍታት ነው። ካሜራ ይዤ የጠበቅኩ ቤተሰቦቼ ሁሉም ተጨንቀዋል። በአንቺ ምክንያት እንደዚህ እየሆነ ነው የሚሉ እንትኖችም comment ኦችም እየደረሱኝ ስለሆነ ሳላስበው ቀርቼ አይደለም። I know በእኔ ምክንያት ነው እንደዚህ እየሆንክ ያለው፣ ግን ማድረግ ያለብኝ ነገር ካለ የምችለው ነገር ካለ ነገሮችን ለማስተካከል ነው እዚህ ድረስ የጠራው። አክብረኝ ስለመጣ በጣም አመሰግናለሁ።
የምትችይው ነገር አለ። ምክንያቱም እኔ አሁን ከዚህ በኋላ
እፋይ ብችለው እኮ እንደማደርግ እኮ ታውቃለህ።
አይ ይኸውልሽ ስነግርሽ ከዚህ በኋላ ልጁን ማግኘት አልፈልግም። እኔ አይደለም ማግኘት አንዴ አይኑን ማየት አልፈልግም። ካየሁት ሌላ ነገር ነው ከልጁ ጋር የምንገባ። አንደኛ እኔና እሱ በምንም ታምር ልንግባባ አንችልም። ባለፈው ደግሞ ያለኝ ነገር ማለት ነው እኔ እንጃ በጣም ነው ማየውን ነገር እያለኝ የነበረው ማለት ነው። በጣም ስልሽ ክብር የሚነካ ነገር ነበር እያለ የነበረው። ያው ማንም ሰው መጥቶ አፉን እንዲከፍትብኝ አልፈልግም።
ትንሽ
አለው ኤፋይ ተረጋጋ። እንድናወራ ነው ሁሉም ነገር እንደዚህ ያደረኩት።
ያምሻል እንዴ? ያምሻል ወይ?
ኤፋይ ተረጋጋ። ነገሮችን በሰላማዊ መንገድ ለመፍታት ፈልጌ ነው።
ይኸውልሽ ሄዲ አንተ ይኸውልህ ዝም በል። እንደምትወደኝ እንደምታፈቅረኝ ይኸው ደወለችልኝ። እሺ ምን ሆነህ ነው?
አይ ከኔ ጋር እንደዚህ አይነት ወሬ እንዳታወራ።
ምንም አይነት ወሬ ልናወራ አይደለም።
እኔም ከእሱ ጋር ምንም ማውራት አልፈልግም።
አንተ ተረጋጋና
እንዴ እሱ እያለ እኔ ለምን ነው የምትጠሪኝ?
በእናትህ አሁንም ብዙ ለመኮሳተር አትሞክር፣ ብዙ እንዳትኮሳተርባት። ሲቀጥል ደግሞ እንደምትወደኝ አንተ ማመን አለብህ። ደወለችልኝ፣ አወራን አይደል?
አንዴ ስማኝ፣ የምታከብረኝ ከሆነ እንደምትወደኝ ከሆነ ዝም በልልኝ። እሺ በቃ ዝም በል ኤፋ።
Okay፣ ለምን ነው እኔን የጠራሽኝ?
እንድንነጋገር ስለፈለኩ ነው እኮ። በቃ እንደ ትልቅ ሰው ተገናኝተን ማውራት ስለፈለኩ ይሄን ችግር መፍታት ፈልጋለሁ። እኔ በዚህ ምክንያት አእምሮ እየተጨነቀ ነው። ደህና አይደለሁም ኤፋ። እኔ በዚህኛውም በዚህኛውም ወገን ጥሩ ላይ አይደለም ያለሁት ኤፋ። አይደለም። ቆይ አዳምጠኝ እስኪ ዛሬ እንኳን እሺ፣ ዛሬ እንኳን አዳምጠኝ ኤፋ። ኤፋ እኔ ሁሉንም ነገር መፍታት ነው የምፈልገው። አንተ ማጣት አልፈልግም።
ኤዱዬ ምን ሆነሽ ነው? እኔ አጠገብሽ ያለው አንተ ማጣት አልፈልግም ትያለሽ እንዴ? እኔም እኮ አፈቅርሻለሁ። አንተ ማጣት አልፈልግም ትያለሽ እንዴ? እሱን
ጀመር እሱ እያለ እኔ ለምን ጠራሽ?
እኔ ራሱ እሱን እያለ መጥራት ምን ሆነሽ
አልነበረብኝም። ዝም በል እሺ፣ ዝም በል አዳምጠኝ። እኔ ማነው እሺ የሚያዳምጠኝ?
እኔ ኤዱዬ እኔ እሰማሻለሁ። እሱ ሊሰማሽ ፈቃደኛ
የኔ ጉዳት እናንተ አይታያችሁም? ቆይ ምንድን ነው የምትፈልጉት ከኔ? ምንድን ነው የምትፈልጉት? ኤፍሬም የኔ ደህና መሆን አያሳስብም እንዴ?
ለምን ጠራሽኝ?
ይኸውልሽ እኔ ዛሬም እሱ እንዳለ አልነገርሽኝም። ሲቀጥል ደግሞ እሱ ባለበት እኔ መገኘት አልፈልግም።
ዝም በል በቃ። እኔ ዛሬ የጠራሁት አንተ ተገናኝ
ከእሱ ጋር መግባባት አልፈልግም።
ሁለታችሁም ይቅርታ እንድትባባሉ እፈልጋለሁ።
ይኸውልህ አትጩህ። ይኸውልሽ ዛሬም አንቺን እያከበርኩሽ ነው። እየጮኸ ነው። ቀስ ብሎ ያወራ። የሚያወራ ከሆነ ቀስ ብሎ አለበለዚያ ከእሱ ጋር እኔ ምንም ማውራት አልፈልግም።
ከእሱ ጋር ያለኝ ነገር ምንም ነገር ስለሌለ እኔ ከአንቺ ጋር ነው relation ኤ። እሱን ማየትም ማግኘትም አልፈልግም።
እኔ እንዳታወራ በቃ ዝም በል።
ሄዱ እኔ እኮ አንቺን እያልኩኝ አፉ እየከፈተ ነው። አይተሽዋል አይደል?
አንተ እንኳን ተረዳኝ እሺ። ማን አለኝ? አንተ እንኳን ተረዳኝ። እኔ ጋውራ አይፋ እኔ ጋውራ እስኪ እኔ ጋውራ እኔ ዛሬ የጠራኋቸው
ሄደን ነበር የመጣው ታውቂያለሽ። እሱ ግን ያሌለ መስሎኝ ነበር።
አውቃለሁ አውቃለሁ።
ሄዱ እኔም ይኸውልሽ፣ ሲቀጥል ይኸውልሽ በክብር የሚያወራ ከሆነ በክብር ያወራ። ሲቀጥል ደግሞ እኔ ከእሱ ጋር ምንም ነገር አትጩ፣
ስለኔ ክብር
እንደ ትልቅ ሰው ማውራት አንችልም።
ሄዱ እኔ አንቺን ስላልኩኝ ነው አሁን በሙሉ አፉ የሚከፍተው።
እሺ በቃ ዝም በል። እኔ ዛሬ የጠራኋችሁ ቤተሰቦቼ አሉ ፊት ለፊት፣ እባካችሁ
ክብር ክብር አትበልሽ ሲጀመር።
እሺ አሁን አፋ አትክፈት።
እሺ ዝም በል አንዴ ዝም በል።
አንተ ስለ ክብር አታወራ።
ወይ እሱ ይሂድ ወይ እኔ እሄዳለሁ።
መሄድ ካለበት እኔም ይኸውልሽ እሱ ባለበት መጀመሪያ እንዳትጠሪም ብዬሻለሁ። ሲቀጥል ደግሞ እሱ ባለበት እኔ ምንም ነገር ማውራት አልፈልግም።
እኔም ማውራት አልፈልግም አንተ እያለክ
ደግሞ ይኸውልሽ እኔ አጠገብሽ እያለሁ ኤፍሬም ኤፍሬም እንድትይ እኔ አልፈልግም። ምክንያቱም እኔ ለአንቺ ያለኝ ስሜት ታውቂዋለሽ።
ትሰማኛለህ? ትሰማኛለህ?
አንተ እኔ መስማት ፍላጎቱ የለኝም። ከአንተ ጋር የማውራት ምንም ሙዱም የለኝም።
ስለዚህ እኔ ደግሞ እንድትሰድበኝ አልፈልግም።
አንተ ቆይ ምን ሆነህ ነው?
ማውራት ያለብንን ነገር አውርተን በሰላም ብንለያይ
እኔ ከሱ ጋር ምንም ነገር የለኝም።
እሺ በቃ
ጉዳይ አንቺ ነሽ፣ ሁሉ ነገር አንቺ ነሽ። ስለዚህ ከአንቺ ጋር መጨረስ ነው።
አክብረህ ከመጣሽ እኔን አዳምጠኝ።
እኔ እኮ እየከፈተ ነው እያወራ ነው። አፉ እንዲከፍትብኝ አልፈልግም።
እሺ አንዴ እኔ ወደ እኔ ጉዳይ
እስኪ ለምንድን ነው የጠራሽኝ?
ይቅርታ እፈልጋለሁ።
እንድትባባሉ በመጀመሪያ
እኔ እሱን በፍጹም ይቅርታ ልለው አልችልም።
እንድትባባሉ እፈልጋለሁ።
ይኸውልሽ እኔ ከሱ ጋር ምንም ነገር ስለሌለኝ ከሱ ጋር ይቅርታ መባባልበትን ጉዳይ የለኝም። ስለዚህ ይቅርታ ምንም
ለምንድን ነው የጠራሽኝ? ከሱ ጋር ሄደን
አትጩህ፣ በእናትህ አትጩህ። ሂድ ተረጋጋ። ምን ሆነህ ነው? ምን የመረጋጋት ባህሪ
ከአንተ ጋር እያወራሁ አይደለም።
እኔም ይኸውልህ ከአንተ ጋር እያወራሁ ግን እንዳትጮህ፣ በጣም አትንጫጫ።
እንዳትጮህ፣
እንባ ከርዩ አትበልሽ። ምን ሆነህ ያዙ ይልቀቁኝ እኮ አልክ።
ለምንድን ነው ዝም የማትለው?
ዝም የማትለው
እንዴ ኤዱ፣ አንቺም ከሱ ጋር ሆነሽ እያወራሽ ነው፣ እኔን እየተቆጣሽ
አይደለም። ይኸውልህ እሱ እኮ በጣም ለመረጋጋት እየሞከረ ነው እኮ። እሺ ዝም በልና እኔ ላውራ እስኪ ለትንሽ ደቂቃ። የኔን ስሜት ማዳመጥ አትፈልጉም? ቆይ ምንድን ነው የምፈልጉት ከኔ ግን እናንተ?
ይኸውልሽ ምንም መደማመጥ አንችልም። ወይ እሱ ይሂድ ወይ እኔ እሄዳለሁ።
ሂድ በእናትህ። አንተ መጀመሪያም የመጣኸው አንተ ነህ፣ አሁንም ደግሞ የመጣኸው አንተ ነህ።
ጉዳይ
እሷ እንደምትወደኝ እንደምታፈቅረኝ ደውላልኛለች።
ከእሷ ጋር ነው እያወራሁ ያለሁት።
እሷ ነች የጠራችኝ።
ከእሷ ጋር ነው እያወራሁ ያለሁት።
ግንኙነቴ ከአንተ ጋር አይደለም። እሷ ነች የጠራችኝ
እኮ ከኔ ጋር አታውራ።
እስኪ ዝም በል አንተ እንኳን አንተ እንኳን
እየሰማኸኝ ነው አባባ፣ አንተ እየሰማኸኝ ነው። ሰው እያወራ ጀርባ አትስጥሽ። ሰው እያወራ ጀርባ ለሰው ክብር ይኑር። ሲቀጥል ደግሞ የጠራችኝ እሷ ነች። ግንኙነቴ ከእሷ
ከኔ ጋር ለምንድን ነው የምታወራው? አዮ አለች ከእሷ ጋር አውራ።
አትጩህ፣ ቀስ በል።
ምን አገባህ? ልጩ ልጩ
ጆሮ ይፈልጓል። በጣም
እኮ ትክክል እኮ ነው። እኔ ጋር አይደል እንዴ ጉዳይ? እሱ ጋር ጉዳይ ከሌለ እኔ ጋር አውራ በቃ።
እየጮኸብኝ ነው ሄዱዬ።
እሺ ጉዳይ ልጨርስ። እኔ እናንተ ማውራት ባለብን ሰዓት እናወራለን። አንዴ እኔ እናንተ
እሺ፣ ግን እንዳይጩህ
እኔ ደግሞ የምንም ጉዳይ ከእሱ ጋር ማውራት አልፈልግም።
እኔም አልፈልግም።
በእናንተ ምክንያት ችግር ውስጥ እየገባሁ ነው፣ እየታመምኩ ነው ይፋ በተለይ ደግሞ አንተን በእኔ ምክንያት እየጎዳሁ እንደሆነ እየተሰማኝ ስለሆነ ራሴ የተጨናነኩ ነው። ደህና አይደለም።
ከእሱ ጋር ማውራት አልፈልግም። አማርኛ
መንገዱ ጨርቅ ያልግል brother፣ በጣም ቆየህ እኮ ሂድ ሂድ። ምን ሆነህ ነው? እኔ ይኸውልህ ከእሷ ጋር
እሺ ኤፋ እኮ ትሄዳለህ።
ኧረ ችግር የለውም። ምንድን ነው?
ትሄዳለህ።
በጣም ሹሩ በሉኝ።
ዝም በል
ኡፍ ሄደ ይሂድ፣ በእናትሽ ሂድ ሂድ። አንፈልግም። ይሄን ፊት እያየሁ እዚህ ጋር መረጋጋት አልችልም። መሄድ ካለበት ይሂድ። እኔ ከአንቺ ጋር ማውራት ካለብኝ ከአንቺ ጋር አወራለሁ።
በቃ እኔን አክብረህ አይደል የመጣው የኔ ውድ፣ እኔን ብቻ አዳምጠኝ እሺ።
ተረጋግተህ ቀስ ብለህ አውራ። ምንድን ነው?
ዝም በሉ፣ ዝም በሉ። ለሰው ክብር የሚባል ነገር የላችሁም እንዴ? የኔ ህመም እዚህ ጋር አይታያችሁም እንዴ? ምንድን ነው ሁለታችሁም ስለራሳችሁ ክብር ብቻ እንዴ የምታወሩት? የኔ ጉዳት የሚመሽ ቆይ ማነው ስለኔ የሚጨነቀው? ማነው ስለኔ የሚያስበው?
ሄዱ እኔ እኮ ስላንቺ ጨነቅ።
ዝም በል አትንካኝ። በቃ አልፈልግም። አጠገቤ እንድትደርስ አልፈልግም። በቃ ችግሩን ለመፍታት ነበር የመጣሁት። አንተ ግን ደህና አይደለም። ጭንቅላት በትክክል የሚያስብ አይመስለኝም።
አሁንም እኮ እኔ ላይ እየፈረድሽ ነው ሄዱ።
አሁንም ቢሆን ቅድምም ቢሆን የደወልኩልህ አፍቅሬ ተከትዬ ወይም ወድጄ አይደለም። ኤፍሬምን መጥተህ ይቅርታ እንድጠይቀው ስለምፈልግ ብቻ ነው የደወልኩት።
ማን እኔ እሱን ይቅርታ ጠይቀው? ለምን ጠይቀው?
ምክንያቱም የማይደረግ ነገር ነው ያደረገው።
ይኸውልሽ አሁን ሌላ ነገር እንዳስብ አታድርጊኝ። ይኸውልሽ ሄደን በመጀመሪያ ይኸውልሽ እሱን ይቅርታ የምጠይቅበት ምንም ምክንያት የለም። ይቅርታ መጠየቅ ካለበትም እሱ ነው።
አንዳንዴ ማለት ነው ሴት ስለሆንኩኝ ምንም አታመጣም ብለህ አስበህ ሊሆን ይችላል። ይሄ ሁሉ ነገር የምታደርገው
አዳምጠኝ፣ ታውቂዋለሽ።
ክብር እንደዚህ አይደለም የሚገለጸው። ክብር እንደዚህ አይደለም የሚገለጸው። የኔ የሆነን ሰው እየጎዳ እኔን አከብርሻለሁ ብትለኝ፣
ስለዚህ እኔን እያራቅሽ ነው ማለት ነው። እኔን እየጎዳሽ ነው
ያለ ኤፍሬም መኖር አልችልም። እሱን አጥቼ መኖር አልችልም።
እኔስ ቆይ
ኤፋ ለምንድን ነው እንደዚህ የምትለው?
እኔ ልሂድና ከሱ ጋር ምንም ሰላም አልፈጥርም እንዴ? ለምሮ ሰላም ፈጥረው ከሱ ጋር በቃ ከሱ ጋር አውሪና ጨርሽና
የኔ ጭንቀት አይታይም። እናንተ ሰላም ሁኑልኝ። እኔ እሱን በምጨርስበት መንገድ ስለምጨርስ አንተ እና እሱ ብቻ ሰላም
brother፣ ከኔ ጋር ሌላ ችግር አለብህ?
ይኸውልሽ እስኪ ዝም በል በእናትህ።
ችግር አለብህ ወይ ከኔ ጋር?
ዝም ማለት አትችልም እንዴ? ከሱ ጋር እያወራሁ
ኤፍሬምን እንደዚህ አታናግረው፣ እንደዚህ በንቀት
አቦ ኤፍሬም ኤፍሬም አበይ አንቺ ምን ሆነሽ ነው? አንቺ ስላልኩኝ ነው። እሺ እየተረጋጉ ያሉት ምን ሆነሽ ነው?
ኤፍሬም አበይ
አንተም ተረጋጋ። እኔ ዛሬ እዚህ ድረስ ሁለታችሁንም የጠራሁት ሰላም ለመፍጠር ነው።
የምን ሰላም ነው እንዴ?
ተረዱኝ።
ከሱ ጋር ምንም አይነት
አይደለም። በቃ ሰላም ፈጥረን ሁሉ ነገር እዚህ ጋር እንጨርሰው።
ሄዱ ይኸውልሽ፣
ኤፋ አያውቅህም አውቃለሁ። በእኔ ምክንያት ያወቀ
ሰላም
ይኸውልሽ፣ እኔም እሱን አላውቀውም።
እንደዛ ከሆነ ሁለታችሁ የምታውቁ እኔን ነው አይደለ? ችግሩ የተፈጠረው በእኔ ነው አይደለ? እኔ ደግሞ ችግሩን መፍታት እፈልጋለሁ። የኔ ጭንቀት ይታያችሁ። ስለዚህ አንተም ሰላም ፍጠሩልኝ።
የለብኝም ሄዱ። እኔ ከሱ ጋር ምንም የምፈታው ችግር የለብኝም። ምንም ግንኙነት የለኝም። ስለዚህ ከሱ ጋር ምንም የለኝም።
አውቃለሁ። እንደዛ ከሆነ ደግሞ ተሸነፍና ይቅርታ ብለህ ጠይቀህ ሂድ።
እኔ እሱን ይቅርታ ጠይቀው
ኤፋ የምታከብረኝ ከሆነ የምትወደኝ ከሆነ ይቅርታ መጠየቅ
ይኸውልሽ፣ እዚች ጋር ማክበርና መውደድ ይለያያል። ኤዱ እንዴ አንድ ነገር ስሚ፣ እዚች ጋር መውደድና ማክበር ምናምን ነገር ይለያያል። በቃ እኔ ከሱ ጋር አላቆም፣ አያቀኝም፣ የምንም ሰላም አልፈጥርም።
ዛሬም ለሄዱ ብዬ ነው የመጣሁት።
ማንም ምንም አያመጣም እኮ ማንም ምንም አያመጣም። በቃ ተረጋጉ፣ ነገሩን እንፍታው። የኔ ጭንቀት እዩልኝ እባካችሁ፣ እኔ ተጨነኩኝ በጣም።
ኤዱ እኔ ለአንቺ ምንም መሆን እችላለሁ፣ ግን ከሱ ጋር ምንም የምፈታው ጉዳይ የለኝም። ከሱ ጋር ምንም የምፈታው ጉዳይ የለኝም።
እያሰደብሽኝ ነው ያለሁት። ይኸውልሽ እኔ አንቺን ብዬ ነበር የመጣሁት፣ ግን እያሰደብሽኝ በአንቺ ምክንያት እየተሰደብኩ ነው ያለሁት። ይሄንን እንድታውቂልኝ እፈልጋለሁ በመጀመሪያ ማለት ነው።
እሺ አንተም ተረጋጋ ኤፍሬም፣ ተረጋጋና
እየሰደበኝ ይረጋጋ።
ይቴው እኔ አንቺ መፍታት ያለብን ነገር እንፈታለን። ይኸውልሽ
ዝም በል በእናትህ። ለምንድን ነው ችግሩን ለማባባስ እየሞከርክ እኮ ነው በጣም።
አይደለም እሱ እኮ በጣም እየናቀሽም ነው፣ አፉም እየከፈተ ነው።
እሱ የኔ ጉዳይ ነው። እሱ የኔ ጉዳይ ነው። በቃ እዚህ ጉዳይ ላይ አትግባ አንተ። እኔ ዛሬ እንድናወራ የፈለኩት ስለ እኔ፣ ስለ እሱ፣ ስለ አንተ አይደለም፣ ስለ እናንተ ነው ላወራ የፈለኩት። ስለዚህ እዚህ ጋር አንቺ እንደዛ አደረገሽ፣ አንቺ እንደዛ አደረገሽ የሚለውን ተውትና ስለኛ እናወራ፣ ስለ እናንተ።
ከእሱ ጋር ምን ማወራው ጉዳይ የለኝ ዱዬ። እኔ እኮ
ባለፈው የተፈጠረውን ነገር እኮ ስላየሁ ነው፣ ስለተጨነኩ ነው የመጣሁት።
ባለፈው የተፈጠረው
ትክክል ነገር ነው ያደረጋችሁት። ያኔ እንደዛ መሆኑ ትክክል ነው።
አሁን ራሱ ትክክል እያደረግሽ አይደለም ሄዱ ሌላ ነገር ውስጥ እንድንገባ እያደረግሽ ነው ሁለታችንም ማለት ነው። እና ይኸውልሽ እኔና እሱ ሲጀመር እንደዚህ የተያየን ሌላ ሰላም ልናወርድ አንችልም። እኔ ማግኘት የማልፈልገው ሰው ጋር እንዴት ታገናኛለሽ? ምን አስበሽ?
በጣም ቆየ፣ መሄድ ትችላለህ። በጣም ቆየ። ገባ እኔም ለእሷ ብዬ ነው የቆምኩት።
አንተ ብዬ አይደለም በቃ አይመለከትም።
ስለዚህ እኔም አንተን መሄድ አልፈልግም።
ሂድ አልሂድ አይመለከትም።
ስለዚህ በቃ እኔም እሷን ብዬ ነው የመጣሁት።
አንተ ብዬ አይደለም የመጣሁት።
ስለዚህ መሄድ ትችላለህ ባባ።
እባካችሁን ተረጋጉ።
ሄዱ የኔ እናት፣ እኔ እንደዚህ እንድትሆኚ አልፈልግም። እንደዚህ እንድትበሳጭብኝም አልፈልግም።
እንደዛ ከሆነ እኔ አሞኛል። እኔ እኮ ታምሜ
እኔ እኮ እወድሻለሁ ሄዱዬ። ይኸውልሽ እኔ አንቺ በፍጹም እንደዚህ እንድትሆኚብኝ አልፈልግም። በቃ ሄዱዬ እባክሽ ተረጋጊ። ደግሞ አሞሻል፣ በጣም ያምሻል። ስለዚህ
እንደዚህ የምታስቡ ከሆነ እሺ ተረጋጉ። የምር እኔ እኮ
ከዚህ በላይ መቆየት አልችልም
እኮ። እሺ እኔ እኮ ችግሩን እንፍታና ሁላችንም
ችግሩ ሊፈታው አይደለም የመጣው።
እስኪ ዝም በል።
ኤደን